ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ፋና ጤና ተጀምሯል። እስከ 8 ሰዓት ድረስ አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛለን። ክረምት እንደመሆኑ መጠን ከክረምት ጋር ተያይዞ የሚመጡ የተለያዩ በሽታዎች አሉ። ክረምትም ውሃውም አየሩም የሚያባብሳቸውም እንደዚሁ በሽታዎች አሉ። ከነዚህ ውስጥ ዛሬ የውሃ ወለድ የሆኑ በሽታዎችን መርጠን ከባለሙያ ጋር ቆይታ እናደርጋለን። እናንተም ሀሳብ አስተያየት ካላችሁ በ8222 አጫጭር የጽሁፍ መልእክቶቻችሁን እያደረሳችሁን ሀሳባችሁን ማካፈል፣ እኛም ደግሞ ከባለሙያ ጋር መረጃዎችን እየሰጠናችሁ ቆይታ እናደርጋለን። የተለያዩ ቦታዎችም ደግሞ ባልደረባችን ሄዳ ያዘጋጀችው መሰናዶ አለ፣ እሱን እንጋብዛችኋለን። አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። እንግዳዬ አቶ አሸርፈዲን ያዮ በጤና ሚኒስቴር የአካባቢ ጤና አጠባበቅ ባለሙያ፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በጣም አመሰግናለሁ ስለመጡ።
እኔም አመሰግናለሁ ጥሪ ስላደረጋችሁልን።
የውሃ ወለድ በሽታ እንግዲህ በአብዛኛው በክረምት ወቅት ነው የሚከሰተውና ከክረምት ውጭም የሚከሰትበት አጋጣሚ አለ እንዴ?
እንግዲህ በሽታው ያው በተለምዶም ነጮቹም እኛም የውሃ ወለድ እንለዋለን። ግን በሽታዎቹ ብዙ ናቸው። በእርግጥ ምናልባት በሶስት መክፈል እንችላለን፣ እንዲሁ እንደ ለመረዳት እንዲያመች። አንደኛ በተበከለ ውሃ የሚመጣ፣ normally የምንጠጣው ውሃ በተለያዩ በተለይ በአይነ ምድር ሲበከል ወይ ደግሞ በሌላ ቆሻሻ ሲበከል የተበከለ ውሃ የሚያመጣው በሽታዎች አንደኛው ናቸው። ሁለተኛ ደግሞ ከውሃ እጥረት ጋር የተያያዙ፣ ውሃ እጥረት ስንል እንግዲህ በተለያየ መልክ ሊከሰት ይችላል። ውሃ እጥረት ሲከሰት ምን ይፈጠራል? የንጽህና አጠባበቃችን አስቸጋሪ ይሆናል። ሰዎች ንጽህና ለመጠበቅ ይቸገራሉ፣ ወይ ደግሞ ጤናማ ያልሆነ ውሃ ይጠቀማሉ። በዚህን ጊዜ የሚተላለፉ በሽታዎች አሉ። በተለይ የቆዳ በሽታ፣ ሌሎች እንደዚሁም ደግሞ ተያያዥ የሆኑ የአይን። ሶስተኛው ደግሞ እንግዲህ እንደ አጠቃላይ ውሃ አካባቢ በሚኖሩ እነዚህ ትንንሽ ነፍሳቶች እና እንስሳት የሚይዘን ነውና ለምሳሌ እንደ ወባ፣ የተለያዩ ወባ የሚመስሉ እንደ ደንጌ የምንላቸው ወባ እዛ አካባቢ ትራባና ተመልሳ ሰው ላይ በሽታ የምታስተላልፈውና።
ደንጌ ነው ያሉት?
ደንጌ በተለይ አሁን ወደ ድሬዳዋ አካባቢ፣ ወደ አፋር፣ እንደዚሁም ወደ ሰሜን ምስራቅ ኢትዮጵያ አካባቢ የወባ አይነት ነች።
ምን ማለት ነው እሱ?
ማለት የትንኝ አይነት የምታስተላልፈው Aedes ትባላለች። ይሄኛው ወባ ደግሞ በሌላ የሚይዝ ነው። ስለዚህ የወባ አይነት ሆና ግን ትኩሳትና የተለያየ ሰው ላይ ታመጣለች እና በተለይ ውሃ በያዙ እቃዎች በቆሻሻ አካባቢ የምትራባ ነች። ዋናዋ የወባ ትንኝ ወባ አስተላላፊ ትንኛዋ ደግሞ ባቆረ ውሃ normally ሜዳ ላይ የታቆረ ውሃ ላይ ነው የምትራባ። እችኛዋ Aedes ደግሞ ደንጌ የምንላት በእቃዎች እንዲህ even በቤት እቃ ጨምሮ በቆሻሻ አካባቢ በተለይ ከተሞች አካባቢ ነው የሚበዛውና ስለዚህ በውሃ ብክለት፣ በውሃ እጥረትና በውሃ አካባቢ በሚኖሩ ትንንሽ ነፍሳቶች የሚተላለፍ በሽታ ብለን እንግዲህ ውሃ ጋር የተያዙ በሽታዎችን በሶስት እንከፍላለን ማለት ነው።
በአብዛኛው እንደው በክረምት ጎልቶ የሚወጡ የውሃ ወለድ በሽታዎች እነማን ናቸው?
እንግዲህ ክረምት ላይ ያው የታወቁ አሉ። ለምሳሌ ክረምት ሲመጣ የውሃ አካላት መጠናቸው ይጨምራል። በተለያየ ደግሞ ጎርፍ በአካባቢው ስለሚከሰት አንደኛ ሜዳ ላይ ያለውን ቆሻሻ ሰብስቦ ወደ ውሃ አካላት የሚወስድበት ጊዜ አለ። የመጸዳጃ ቤቶች ደግሞ ሞልተው ሊፈሱም ይችላሉ፣ ወይ ወደ አካባቢው መሬት ለመሬት ሊሰርጉ ይችላሉ። ወደ ውሃ አካላችን የጓሮ አትክልትን ሊበክሉ ይችላሉ። በተመሳሳይ ደግሞ ከነዚህ ጋር ተያይዞ እንግዲህ አንደኛው ይሄ ተቅማጥ የምንለው በሽታ ነው። ተቅማጥ እንግዲህ ብዙ አይነት አለው። የደም ተቅማጥ፣ ደም የሌለው ተቅማጥ ብለን እንከፍላለን። በእርግጥ ግን አብዛኛው እንግዲህ በተበከለ ውሃ በመጠጣት ወይ ደግሞ በተበከለ ውሃ ምግብ ማዘጋጀት ወይም ደግሞ እንደዚሁም ቀጥታ ከእጃችን ወደ አፋችን ሊዛመት ይችላል። ንጽህና በሌለው እጅ እንትን ስናደርግና ከእጅ ወደ አፍ የምንለው ነው አሁን አብዛኛው እንግዲህ በተበከለ የሚከሰተውና እንግዲህ ተቅማጥ የተለያየ አይነት አለው። ሁለተኛው ደግሞ ኮሌራ የምንለው በተለይ ክረምት የውሃ አካል የምግብ እንትናችን ሲበከል የሚከሰተው አንዱ እሱ ነው። ሶስተኛው ደግሞ ታይፎይድ የምንለው በተለምዶ ያው አብዛኛው ማህበረሰብ የሚያውቀው ይመስለኛል። ታይፎይድ ደግሞ እንደዚሁም በውሃ መበከል፣ በተበከለ ውሃ ምግብ ማዘጋጀት፣ እጆቻችን ንጽህና ሳይኖረው በተበከለ እጅ ምግብ የምናዘጋጅ ከሆነ ያ ምግብ ይበከላል ማለት ነው በእነዚህ ባክቴሪያዎች። ስለዚህ ታይፎይድም እንደዚሁ አለ እና አሜባ እነ ጃርዲያ የምንላቸው የተለያዩ ደግሞ የባክቴሪያ አይነት በሽታዎች አሉና ስለዚህ እነዚህ ብዙ ናቸው እንግዲህ ያው እንደምታውቂውና ሌላው ደግሞ ከነዚህ ከተቅማጥ ወጣ ስንል ቅድም እንዳነሷቸው ክረምት እንግዲህ ብዙ ጊዜ ይዘንባል፣ ውሃዎች መሬት ላይ ላይታቆሩ ይችላሉ። የተወሰነ ጊዜ ውሃ መሬት ላይ የሚታቆር ከሆነ በአግባቡና ማናፈስ ከሆነ ቅድም እንዳልኩ ወባና እነዚህ ከወባ ተመሳሳይ የሆኑ የተለያዩ በሽታዎች ይዙናል ማለት ነው። ስለዚህ ክረምት ላይ ደግሞ ምንድነው ሌላው በተበከለ ውሃ ሰውነታችንን መታጠብ ፊታችንም ሊሆን ይችላል፣ አይናችን ላይ ችግር ያመጣል። እንደዚሁም ልንውጠው እንችላለን። በተለይ አሁን ህጻናት በተበከለ ውሃ ውስጥ ይዋኛሉ። እንደ ትል አይነቶች አሉ፣ ወደ ቆዳ የሚገቡ ውሃ አካባቢ የሚኖሩ እነ ሽስቶሶሚያ የምንለው ብሊያርዚያ የምንለው በተለምዶ እንደዛ አሉ። በተቆሸሸ ውሃ ስንጠቀም እከክ ይዘናል። ይሄ ትራኮማ የምንለው የአይን በሽታ አለ። ስለዚህ እነዚህ በተለያየ ጊዜ እንግዲህ በክረምትም በበጋም ቢከሰተውም ክረምት ላይ ትንሽ ጠንከር ይላሉ።
እንደው በአብዛኛው አሁን ከክረምት ከውሃ ጋር ተያይዞ እነዚህ የዘረዘሯቸው አሉ። ምናልባት እነ ሄፓታይተስ ኤ፣
ሄፓታይተስ ኤ እና ኤም አሉ።
አዎ፣ እነሱንም በኋላ እንመለስባቸዋለን። ብዙ ናቸው። ከቆዳ ጀምሮ ያው የውስጥ ደዌ ሊሆኑ የሚችሉ በሽታዎች። ውሃ ተበከለ የምንለው እንደው ምን ሲሆን ነው? መንስኤው ምንድን ነው?
እንግዲህ ቅድም እንደነካካሁት አንድ ውሃ በተቀመጠው ለምሳሌ በዓለም አቀፍ ጤና ድርጅት የሚያስቀምጠው አለ። አንድ ውሃ ደረጃውን የጠበቀ ስንለው በላቦራቶሪ ተመርምሮ ምንም አይነት ባክቴሪያ ወይም ደግሞ ሌላ በሽታ አስከታይ ነገር እዛ ውስጥ መኖር የለበትም ነው የሚለው። ለምሳሌ በ1 ሚሊ ሊትር ውሃ ውስጥ ተመርምሮ በላቦራቶሪ ምንም አይነት ጀርም መኖር የለበትም። ስለዚህ ይሄ በላቦራቶሪ ተረጋግጦ ለምሳሌ መንግስት የሚያቀርበው ወይ ደግሞ ሌላ አካል የሚያቀርበው ውሃ ከሆነ ተመርምሮ ነው የሚቀርበው፣ check ተደርጎ ማለት ነው። ሌላውም ውሃ ቢሆን እንደዛው ከነዚህ ጀርሞች ከነዚህ በሽታ አስተላላፊ ጀርሞች ነፃ መሆን አለበት። እሱ ብቻም አይደለም፣ ከተለያዩ color ኦች፣ ቀለማት፣ ከተለያዩ ሽታዎች በአይን ስናየው ወይም ደግሞ በሌላ የ sense organ ስናየው፣ ስንመለከተው፣ ስናሸተው ምንም አይነት ነገር የሌለው ውሃ ለምን ብዙ ጣዕም የለውም፣ ቀለም የለውም። በተመሳሳይ ደግሞ የተበከለ ለብክለት ያልተጋለጠ ለምሳሌ ውሃ ምንጮች አሉን በየሀገሪቱ በየክልሎቻችን በየቀበሌያችን እነዛ ውሃዎች መገንባት አለባቸው። ስለዚህ የተከላከለ ውሃ ነው የምንለው እኛ ወይ ደግሞ የተሻሻለ። ስለዚህ የተሻሻለ ውሃ የምንለው ጎርፍ የማያጠቃው፣ የሰው ልጆች እንስሳት እንደ ልብ መግባት ወይም ደግሞ መጠቀም የማይችሉት፣ እንደዚሁም ደግሞ የተለያየ ከብክለት ነፃ የሆነ አካባቢው። ስለዚህ ተበከለ የምንለው አንደኛ ጀርም እንደዚህ በላቦራቶሪ ተረጋግጦ ሲገኝ አንድ ውሃ ተበከለ እንላለን። ምርመራው እንኳን ባይደረግም ራሱ ውሃ የሚመጣበት ቦታ እንትን ይሰራል። ይሄ assessment ምንድን ነው የሚባለው? የክትትልና የምርመራ ስራ ይሰራና ያ ውሃ አንደኛ ለጎርፍ ተጋላጭ ነው ወይ፣ ተገንብቷል ወይ፣ አፉ ከጎርፍ ተከላካይ ነው፣ ከቤት እንስሳት ከተለያየ እንትን የተከላከለ ውሃ ከሆነ የተሻሻለ፣ በተመሳሳይ ደግሞ ምርመራ ተደርጎለት ያልተበከለ እንላለን። የተበከለ ውሃ የምንለው እንግዲህ በተለይ በተለይ በሰው አይነ ምድር፣ በሌላ ቆሻሻ፣ በጎርፍም ሊሆን ይችላል፣ በትንንሽ ነፍሳቶችም ሊሆን ይችላል። ስለዚህ በተለያየ የምድር ላይ ያሉም በምድር ውስጥም ሊሆን ይችላል። Even ቤት ውስጥም የተበከለ ውሃ ሊኖር ይችላል። ከእቃ አያያዝ ጀምሮ ለምሳሌ የሚቀዳበት እቃ ምን አይነት እቃ ነው፣ ደረጃውን የጠበቀ ለማጠብ የሚያመች ነው ወይ፣ ካልሆነ ስለዚህ ያ ውሃ ለብክለት ተጋላጭ ነው ማለት ነው። በተመሳሳይ ደግሞ የምንቀዳበት እቃ የምናስቀምጥበት ብቻ ሳይሆን ውሃውን ጨልፈን የምንጠቀምበት ውሃ የሚቀዳው ሰውዬ ራሱ እጁን ታጥቦ ንጽህናውን ጠብቋል ወይ፣ ውሃው የሚቀመጥበት ለምሳሌ ሲጓጓዝ እንዴት ነው የመጣው ከሆነ ቦታ ወደ ቤት የምናጓጉዝ ከሆነ፣ ቧንቧው ከሆነ ደግሞ ቧንቧው ጤነኛ ነው ወይ፣ ከምንጩ ውሃውን ወደ ሰፈር ወደ ቤተሰብ ሲያመጣ ጤናማነቱ፣ ቧንቧው መሀል ላይ ያፈሳል ወይ፣ የቧንቧው ጤንነት ራሱ ምን ይመስላል፣ በሽንት ቤት ወይ ደግሞ በሌሎች ፍሳሽ መስመሮች ያልፋል ወይ የሚለውን ነገሮች ብዙ ነገሮችን እናያለን። እና በዚህ መልክ ነው እንግዲህ ውሃው ለብክለት ተጋላጭ ነው ወይ ደግሞ ተበክሏል ብለን መጨረሻ ላይ የምንገልጸው ማለት ነው።
ብዙ ጊዜ ውሃ ስንጠቀም ወይ ከቧንቧ ነው ከተማ አካባቢ ከሆነ፣ ካልሆነ ደግሞ ገጠር ያው ከምንጭ አካባቢ ነው የሚጠቀሙትና ከተማ በተለያየ መንገድ ለማጣራት ይሞክራሉ። ገጠርም እንደዚሁ ባሸዋ የሚጣራበት መንገድ አለ አይደለ? የተለያዩ ባህላዊ ቅጠሎች አሉ እነሱን የሚያጣሩበት መንገድ። እንደዛ አይነት መንገዶች እንደው ቀደም ሲል ከጠቀሷቸው የበሽታ አይነቶች ለመከላከል እንደ አይነተኛ ዘዴ እናያቸዋለን።
እንግዲህ የተለያዩ የማጣሪያ ዘዴዎች አሉ። እኛ መጀመሪያ እንግዲህ ለማህበረሰቡ መሆን አለበት ብለን የምናስበው በተቻለ መጠን ንጹህ፣ ጤንነቱ፣ ደህንነቱ የተጠበቀ ውሃ እንዲጠቀሙ ነው። ካልተቻለ ግን ብዙ ጊዜ አለ ያው የተለያዩ ውሃ ምንጮችን መጠቀም። ከዛ በኋላ በመጀመሪያ በአግባቡ ይዞ ውሃውን ማጠራቀም ወሳኝ ነገር ነው። ውሃው በደንብ ድፍርስ ከሆነ እንግዲህ የተለያዩ ማጣሪያዎች አሉ። እንዳልኩሽ አሁን ለምሳሌ እነዚህ የተለያዩ የውሃ ማጣሪያ ኬሚካሎች አሉ። እዚህ ስማቸውን መጥራት ባያስፈልግም ለድፍርስ ውሃ ራሱን የቻለ አለ። እንግዲህ ከገበያ የምንገዛው ድፍርስነቱ ደግሞ ተለክቶ ቀለል ያለ ከሆነ፣ እንዲሁ በአይን ስናየው እንዲሁ ንጹህ ከመሰለን የምንጨምረው የኬሚካል አይነት አለ። እነዚህ አንደኞቹ ናቸው። ሌላው ውሃው ድፍርስ ከሆነ እንግዲህ በደህና በንጹህ ጨርቅ ራሱ በጠበቀ፣ በተለይ እነዚህ የተቀመጡ የማጣሪያ እንትኖች አሉ። በሱም አጥርተን ድፍርስነቱን ቀንሰን ወደሚቀጥለው step ማለት የኬሚካል አጨማመሩን ልንከተል እንችላለን። ከዛ ውጭ ደግሞ ማፍላት ነው እንግዲህ አንደኛው። ውሃ እንደዚህ ችግር ሲኖር ዋነኛው ነገር ውሃውን አፍልተን ሲቀዘቅዝ መጠቀም። ከዛ ውጪ ምናልባት እንግዲህ የተለያዩ እንትኖች አሉና እንዳልኩሽ ማጠራቀም አንዱ ውሃውን እንዲረጋ ያደርገዋል። ከዛ በኋላ ወደ ተለያዩ ወደ ማፍላት፣ ኬሚካል ወደ መጨመር፣ እንደዚሁም ቅድም እንደጠቀስኩት ንጹህ ጨርቅ፣ በተለይ እንደዚህ እንትን ያላለ ንጹህ ጨርቅ ፈልገን ውሃውን አጥርተን እንደገና ደግሞ የማፍላት፣ ኬሚካል የመጨመር የተለያዩ ስርዓቶችን መከተል እንችላለን። በተጨማሪ ደግሞ እነዚህ ትንንሽ ማጣሪያዎች አሉ። አሁን በተለይ በየቤቱ እንግዲህ ሁሉም ሰው ማግኘት አይችልም እንጂ ይሄ ማጣሪያ የምንላቸው እነዚህ ትንንሽ apparatus ኦች፣ እሱን በተለይ አቅም ካለው ማህበረሰቡ በየቤቱ እሱን አድርጎ ድፍርስነቱን ቀንሶ ማለት ነው፣ እንዳለ ሳይሆን ውሃውን ትንሽ ድፍርስነቱን በተለያየ mechanism ቅድም እንዳልኩት ቀንሶ በዛ ማጣሪያዎችን መጠቀም ይቻላል።
እነዛ ማጣሪያዎች ከድፍርስነት ውጭ ያሉ ባክቴሪያ ቢኖር አሁን ያንን የማጣራት አቅም ይኖራቸዋል?
እንግዲህ እሱ አሁን ቤተሰብ ላይ ምናልባት አሁን በሶስት እንትን ይሰራል። ይሄ ቤት ላይ ማጣሪያ የምንለው ሁለት አይነት ነው። አንደኛው ቀጥታ ከገበያ ተገዝቶ የሚመጣ ነው። በተለምዶ ደግሞ የሚሰራ አለ። በተለምዶ እንዴት ነው የምንሰራው? አንደኛ በሶስት ለምሳሌ ኮረት ነገር እናዘጋጃለን። ከኮረት ደግሞ ትልልቅ ድንጋይ፣ አሸዋ። ስለዚህ ምን እናደርጋለን? ትልልቁን ድንጋይ ከታች እናደርጋለን። በ50 ሴንቲሜትር ከፋፍለን ትንሿን አንድ ለምሳሌ ባልዲ ወይ ጀርካን ቢኖረን ንጹህ አሸዋ፣ ንጹህ ኮረት፣ ይሄ መካከለኛ የተፈጨ ማለት ትንሽ ጠጠር የሆነ፣ በታች ደግሞ ትልቁ ድንጋይ እናረግና አሸዋው ላይ እንጨምራለን። ከላይ እንግዲህ አለው አሰራር አለው። 40፣ 50 ይሄ 1 ሜትር የሆነ ጀርካን ነገር እንዲይዘን 30፣ 40፣ 60፣ 50 አድርገን እንደዚህ እንከፍላለን። ከላይ አሸዋ ላይ እንጨምራለን። አሸዋ በደንብ ያጣራል እንትኑን። የቀረውን ደግሞ ኮረቱ ትንሿ፣ ከዛ ደግሞ ድንጋይ ላይ ሲወርድ ራሱ የማጣራት እንትን አለው። እሱ ግን የባለሙያ ምክር ይፈልጋል። እንዲሁ ዝም ብለን በየቤቱ መስራት ሳይሆን ይሄንን ስለዚህ ማጣሪያ በደንብ ልምድ ያለው ቦታ ያለው ባለሙያ ማማከር ይፈልጋል። እንደዛ ማጣራት እንችላለን። ቤታችን ላይ ማዘጋጀት እንችላለን ማለት ነው።
በዛ የተነሳ ከባክቴሪያ የምንከላከልበት መንገድ
ይከላከላል። ግን አሰራሩ ችግር ከሌለበት ባክቴሪያም እነዚህን አሜባ cyst የምንላቸው ትንሽ ከባክቴሪያ ከእንትን ከፍ ያሉ እነሱንም ያጠራል። አሸዋው ራሱ almost ያስቀራቸዋል እዛ ላይ። ኮረቱ ደግሞ እንደዛው ውሃውን የማጣራት ስራ ይሰራል። ትልልቁ ድንጋይም እንደዛውና ይህንን እዛው ከባለሙያ ጋር በመሆን እዛው ቤተሰብ ላይ መስራት ይቻላል። ለአንዳንድ ተቋማትም በዛ ልክ ይቻላል። አሁን ደግሞ በዚህ ዘመን ያው ቅድም እንዳልኩሽ ይሄ ቀጥታ የሚገዛውን ዘመናዊ ማጣሪያዎችም ያው ተሻሽለዋል።
ዘመናዊ ማጣሪያዎች።
በእርግጥ ግን ይጠቀማሉ የዚህኛውን style በሙሉም ባይሆን።
መልካም። ብዙ ጊዜ ጥንቃቄ የምናደርገው ለምንጠጣው ውሃ ነው። እንዳሉት ቀደም ሲል በተለያየ መንገድ አጣርተን አፍልተንም ሆነ የምንጠቀመው ለመጠጣት ነው እንጂ ለምሳሌ እቃ ለማጠብ ቀጥታ ወይ ከወንዝ ውሃም ሊሆን ይችላል፣ ከጉድጓድ የምናገኝበትን ከውሃ ምንጮቻችን የመጣውን ይሄ ለእቃ ማጠቢያ ይሆናል፣ ይሄ ለልብስ ማጠቢያ ይሆናል። ለሚጠጣ ብለን ደግሞ የተለየ ጥንቃቄ እናደርጋለን። ግን በአንድም በሌላ መንገድ በሽታችን ጤናችን ላይ ተጽዕኖ አይኖረውም ወይ? እቃ ማጠቢያ የምናደርገው፣ ልብስ ማጠቢያ የምናደርገው ባልተጣራ ውሃ ሲሆን።
ውሃ እንግዲህ ለመጠጥ ያው ብዙ ጥንቃቄ ይደረጋል፣ ምንም ጥያቄ የለውም። ግን በተለይ እቃ የምናጥብበት ንጹህ ውሃ መሆን አለበት። ሙሉ ልክ እንደ መጠጥ የምንጠቀመው ውሃ ምንም ጥያቄ የለውም ይሄ። ስለዚህ እቃ ማጠብ ማለት ምንም ችግር የለውም፣ ከመጠጥ የሚለይበት ምንም እንትን የለውም። ስለዚህ ደረጃውን የጠበቀ ከባክቴሪያ ነፃ ሆነ ከሌሎች በሽታ አስተላላፊ ነገሮች ንጹህ የሆነ ውሃ ነው መሆን ያለበት። ስለዚህ ከመጠጥ ምንም የምንለየው ነገር የለም፣ አንድ ነው መሆን ያለበት። ምናልባት ለሰውነታችን ለተለያዩ ለምሳሌ አሁን የዋና ውሃ የራሱ ደረጃ አለው። እንደዛውም ደግሞ ሌሎች ልብስ የምናጥብበትም ደረጃ ሊኖረው ይችላል የተወሰነ ከመጠጥ ግን በተለይ እቃ የምናጥብበት ከመጠጥ ውሃ በምንም ተአምር መለየት የለበትም። ማህበረሰቡ ይህንን እንዲይዝ ነው። ከዛ ውጪ ግን ሌሎች የዋና ቦታ ሊሆን ይችላል። በተለያየ ቦታ የምንጠቀማቸው ለንጽህና የምንጠቀማቸው በተለይ የተቀመጠውን በዓለም ጤና ድርጅትም እኛም ያለን ስታንዳርዱ መጠበቅ አለበት። ከበሽታ አስተላላፊ ጀርሞች፣ ባክቴሪያዎች ንጹህ መሆን አለበት።
ስለዚህ ጥንቃቄም ለእቃ ማጠብ፣ ምክንያቱም እቃው ላይ የሚቆይ የሚቀርብ
እቃ ማለት ምግብ ማለት ነው። Almost የምንበላበት ስለሆነ ከኛ ወደ አፋችን ወደ ሆዳችን የሚገባ ነገር ነው። ስለዚህ ለእቃ ማጠብ በጣም ትልቅ ጥንቃቄ ያስፈልጋል።
የመጠጡን ያክል ጥንቃቄ ያስፈልጋል። ተመልካቾቻችን ፋና ጤና ነው በመከታተል ላይ ያላችሁት። ትኩረታችን የውሃ ወለድ በሽታዎች ላይ ነው። በተለያየ መንገድ የውሃ ወለድ በሽታዎች ሊከሰቱ ይችላሉ። አይነታቸውም በዛ ያሉ ናቸውና የተለየ ጥንቃቄ እንደሚያስፈልግ ከባለሙያው መረጃ እያገኘን ነው ያለ ነው። እናንተም በተጨማሪ ማወቅ መገንዘብ የምትፈልጉት ወይም ደግሞ በተደጋጋሚ ለራሳችሁ ጥያቄ የፈጠረባችሁ ሀሳብ ካለ በ8222 አጫጭር የጽሁፍ መልእክቶቻችሁን ብታደርሱን ከባለሙያ ቀጥታ መረጃውን ማግኘት ትችላላችሁ። አቶ አሸርፈዲን ከተለያዩ የአካባቢያችን የአዲስ አበባ ከተማ ጤና ቢሮዎች ጋር ማለት የጤና ጣቢያዎች አካባቢ ክረምት ነውና በተለያየ መንገድ እንደዚህ አይነት ችግሮች ሊያጋጥሙ ይችላሉ። ምናልባት ይሄ አንዱ አማራጭ ነው። አጠቃላይ ደግሞ ሰው ቦታው ድረስ ሄዶ ደግሞ መረጃን እንዴት ነው ማግኘት ያለበት፣ እንዴት ነው መረጃስ እየሰጡ ያለው፣ ቅድመ ዝግጅት ያስፈልገዋል፣ ቅድመ ዝግጅቱ ምን ይመስላል የሚለውን ነገር ተከታትለን ተመልሰን እንገናኛለን። ነጻነት ነች ያዘጋጀችልን። አብራችሁን ቆዩ።
የውሃ ወለድ በሽታዎች የሚያመነጩ በሽታ አምጪ ከሆኑ ተዋሲያንና በውሃ ውስጥ የሚፈጠር ብክለት አማካኝነት ነው። ከነዚህ በሽታዎች ዘርፈ ብዙ ሲሆኑ ከነዚህ መካከል ረቂቅ ተዋሲያን የሚፈጠሩ እንደ ኮሌራ፣ ታይፎይድ፣ ትኩሳት፣ ሄፓታይተስ ኤ፣ ጃርዲያስ ያሉት ይካተቱበታል። እነዚህ ተዋሲያኑ በተለያዩ መንገዶች የሚፈጠሩ የሚራቡ ሲሆን ለአብነትም ከሰው ልጆች እንዲሁም ከእንስሳት የሚወጡ ፈሳሾች ወደ ውሃ ዘልቀው በሚገቡበት ጊዜ ሊፈጠሩ ይችላሉ። ከነዚህም ውሃ ወለድ በሽታዎች መካከል በዋናነት በወረርሽኝ ደረጃ ላይ የሚቀመጠው ደግሞ ኮሌራ ነው።
Prevention ኑ በተቋማችን ደረጃ ስጋት ወይም እንደ ሀገር ስጋት ለሚሆኑ በሽታዎች PHEM የሚባል ወይም ደግሞ public health emergency management አለ። ስለዚህ በእነሱ አማካኝነት በየጊዜው ሪፖርቶች የሚደረጉ በሽታዎች አሉ። ከነሱ በመነሳት መጀመሪያ ላይ አመቱ ላይ ለህዝባችን ወይም ደግሞ እኛ የምንኖርበት ወረዳ ላይ አስጊ የሆኑ በሽታዎች ምን ሊሆኑ ይችላሉ የሚለውን አዘጋጅተን ከነሱ ውስጥ ደግሞ ከሚመለከታቸው ባለድርሻ አካላት ወይም ወረዳዎች ጋር አብረን ይሄ case ኦች አሉ፣ ህብረተሰባችን ላይ ይሄ ሊፈጠር ስለሚችል እንዴት መከላከል እንችላለን የሚለውን ስራ እንሰራለን ማለት ነው።
አብዛኛው ጊዜ ይሄ ውሃ ወለድ በሽታ የሚከሰተው season አለው ማለት ነው። Season ኑ መቼ ላይ ነው? ያው ክረምት አካባቢ ላይ ስለሆነ prevention ላይ more መስራት አለብን። እኛ 80% ኡ prevention ላይ ነው የሚሰራ ከ curative ውጪ ማለት ነው። ያው ታሞ ሲመጡ እዚህ ጋር treat የምናደርገው 20% ብቻ ናት። 80% ኡ community ላይ address በማድረግ prevention ኑ ላይ ይሰራል ማለት ነው።
ክረምትን ተከትሎ ሊመጡ የሚችሉ በርካታ የጤና ስጋቶች አሉ። ከነዛ ውስጥ በዋናነት እንደተባለው ውሃ ወለድ በሽታዎች ናቸው። አንዱ ኮሌራ ነው በዋናነት የምንጠቅሰው። ከዚህ በፊትም ተከስቶ እንደ ተቋማችን center ተቋቁሞ የተሰራበት ሁኔታ አለ ማለት ነው። አሁን ላይ ያው ምንድነው የምናደርገው? አንደኛ የመጀመሪያ ስራ ያደረግነው ቦታዎችን መለየት ነው። የት ቦታዎች እነኚህ ውሃ ወለድ ህመሞች ተላላፊነት ወይም ተጋላጭ የሆኑ ህብረተሰብ ክፍሎች የት ነው ያሉት፣ area ው የት ነው የሚለውን ለየን ማለት ነው። ይሄን የጤና ጣቢያው FEM officer ኦች አሉ። በእነሱ አማካኝነት plus የቤተሰብ ጤና ቡድን የሚባል አለ። ጤና ኤክስቴንሽኖች፣ ጤና መኮንኖች፣ ነርሶች ያሉበት የጤና ቡድን team ማለት ነው። ስለዚህ ያ team በሚወጣበት ሰዓት በቀጠናው በሚሰራበት area ላይ የትኛው ቦታ risk ነው የሚለውን ይለይልናል። የመጀመሪያው ነገር ቦታዎችን መለየት ነው ማለት ነው።
በውሃ ወለድ በሽታዎች ብንሄድ የመጀመሪያው ስራችን የሚሆነው ማህበረሰቡን information ኑ እንዲኖረው ማድረግ ነው፣ case ኦች ከተፈጠሩ ማለት ነው። ከዛ information flow የምናደርገው ደግሞ ምንድኖቹ ነው? አንደኛ ስለ ምልክቶቹ፣ ስለ መተላለፊያ መንገዶቹ፣ ከዛ ደግሞ ቢፈጠርስ ምን ማድረግ አለባቸው የሚለውም ማለት ነው እናስተላልፋለን። ከዛ በኋላ የ next step ኣችን የሚሆነው risk area ዎችን መለየት፣ በእኛ ወረዳ ውስጥ ባሉ ቦታዎች ለእነዚህ አጣዳፊ ተቅማጥና ትውከትን ጨምሮ ሌሎች የውሃ ወለድ በሽታዎችን risk የሆኑ ቦታዎችን መለየት። እነዚህ የተለያዩ ቦታዎች ላይ ሁሉም risk ቢሆንም ግን more ደግሞ risk area ብለን የምናስቀምጣቸው ስላሉ እነዛ risk area ዎች ላይ በደንብ ማህበረሰቡ ማስተማር ስለ ቅድም ስለዘረዘርናቸው ነገሮች ማለት ነው። ከዛ ከተፈጠረ በኋላ ደግሞ በአቅራቢያቸው ወደሚገኝ ጤና ተቋም ሄደው ሕክምና እንዲያገኙ ማድረግ ነው።
ኮሌራ ወይም ሀተት ከፍተኛ የሆነ የተቅማጥ በሽታ ሲሆን ይህም በጊዜ ካልታከመ ለሞት ሊዳርግ ይችላል። የኮሌራ በሽታ የሚተላለፍበት መንገድ ደግሞ በተበከለ ውሃና በምግብ አማካኝነት ነው። የኮሌራ ወረርሽኝ ብዙውን ጊዜ የንጽህና አጠባበቅ ችግር ባለባቸውና የንጹህ ውሃ አቅርቦት ውስንነት ባለባቸው አካባቢዎች ይከሰታል። እኛም ክረምት እንደመሆኑ ጋር ተያይዞ የውሃ ወለድ በሽታዎች ለመከላከል ያለውን ቅድመ ዝግጅት ምን ይመስላል የሚለውን በቂርቆስ ክፍለ ከተማ ጤና ጣቢያ፣ የንፋስ ስልክ ክፍለ ከተማ ጤና ጣቢያ ተገኝተን ተሞክሯቸውን አካፍለውናል።
በ community ም በ facility የሚሰሩ ስራዎች አሉ። በ facility ደረጃ ከባለሙያው ጀምሮ ክፍል ለብቻው ይዘጋጃል፣ isolation room። በዛ መሰረት እዛ ጋር በሽታው ከተገኘ ማንም ሰው እንዳይበከል ለብቻው የሚደረግበት ሁኔታ አለ ማለት ነው። እዛው ላይ የተመደቡ ባለሙያዎች አሉ፣ ዶክተሮቹም ይኖራሉ። የጋራ ስራ ነው የሚሰራ፣ በአንድ ሰው የሚሰራ ስራ አይደለም። ለጊዜው እኛ ጤና ጣቢያ ላይ እናቆይና የሚታከምበት ቦታ ሪፈራል ከኛ አቅም በላይ ከሆነ refer እንዲደረግ ይደረጋል ማለት ነው።
የምናክመው የመጡትን ብቻ ሳይሆን rumor ካለም ከ community እንቀበላለን። እንደዚህ አይነት አጣዳፊ ተቅማጥና ትውከት ያለበት ቤተሰብ ካለ በ health extension ባለሙያዎች በኩልና rumor logbook የሚሞላ አለ፣ በዛ መልኩ እንቀበላለን። ስለዚህ መጀመሪያም የተሰሩ ስራዎች አሉ። Risk area ዎችን ከማሳወቅ ጀምሮ ምን አይነት ጥንቃቄዎችን ማድረግ እንዳለባቸው በደንብ distribute እናደርጋለን information በደንብ ማለት ለሚመጡ ታካሚዎች ምን ጠዋት ጠዋት ለሚመጡ ታካሚዎች health education ይሰጣል። እንደዚህ አይነት ምን አይነት ጥንቃቄዎች መደረግ እንዳለባቸው፣ ለአተት አጋላጭ ሁኔታዎች ምን ምን እንደሆኑ፣ ካጋጠሙ ደግሞ ምን ማድረግ እንዳለባቸው እነዚህ health education ኖች ጠዋት ጠዋት ይሰጣሉ ለሚመጡ ማለት ነው። ስለዚህ miss ልናደርጋቸው የምንችላቸው ለማይመጡት ነው። ለማይመጡት ደግሞ በ health extension ባለሙያዎች በኩል health information እና education ይሰጣቸዋል። ስለ ሁሉም አሁን ስለ ውሃ ወለድ በሽታ ስላልናቸው መተላለፊያ መንገዶች፣ risk factor ወይንም አጋላጭ ሁኔታዎች ስለነዛ በ health extension ባለሙያዎች በኩል ደግሞ መረጃ እናስተላልፋለን ማለት ነው። ስለዚህ ሁለቱንም ማካተት ችለናል፣ ለሚመጡት ብቻ ሳይሆን ቤታቸው ላሉትም ድረስ ማለት ነው። ስለዚህ case ኡ የለም አሁን ላይ በእኛ ወረዳ ደረጃ ነው ማውራሽ፣ እንደ ንፋስ ስልክ ወረዳ 10 ጤና ጣቢያ ማለት ነው። Case ኡ የለም። ስለዚህ ቅድመ ጥንቃቄዎችም ጥሩ እንትን አላቸው ይሄ እንዳይኖር በማድረግ ማለት ነው።
ተላላፊ የሆኑ በሽታዎች ሊከሰቱ ይችላሉ። ከዛ ባለፈ ደግሞ ይሄ flooding ወይም ጎርፍ ከዝናቡ ጋር በተያያዘ ሊከሰት ስለሚችል እሱን ስራዎች ምንድን ነው ያደረግነው? ይሄ የ FEM ስራው ላይ እንግዲህ አራት pillar ኦች አሉት። አንደኛው early warning ነው፣ ችግሩን ቀድሞ መለየትና ማሳወቅ። ሁለተኛው preparedness ነው፣ ለሱ ምን ያስፈልገናል የሚለውን ዝግጅት የምናደርግበት ነው። ሶስተኛው ደግሞ የ response ወይም case ኡ ከተከሰተ ለ case ኡ manage ማድረግ ነው። አራተኛው ደግሞ recovery ነው ማለት ነው። ስለዚህ እኛ ተቋም ላይ አሁን ምንድን ያደረግነው፣ ይሄን case ከለየን በኋላ ባለድርሻ አካላቶችን ቁጭ ብለን እንደዚህ እንደዚህ አይነት ቦታዎች ላይ ይሄ ሊከሰት ስለሚችል፣ በተለይ ውሃ የሚቋጥሩ አካባቢዎች ስላሉ እነሱ መጽዳት አለባቸው፣ ለህብረተሰቡ ተላላፊ ሊሆን ስለሚችል በሚል ለእነሱ awareness ሰጥተን ከዛ ወደ ስራ ተገብቷል ማለት ነው።
በዋነኝነት እየወሰድን ያለ ነው ጤና ትምህርት ነው።
ለህብረተሰቡ ጤና ትምህርት እያደረግን ነው። በመጀመሪያ እሱ ነው ለህብረተሰቡን ማስተማር ነው የያዝነው። ህብረተሰቡን ካስተማር ሌላኛው ደግሞ ለሌላ health extension ኖች አሉ። ከነሱ ጋር ሆነን በመውጣት የማህበረሰቡን ውሃ በውሃ ወለድ ስለሚመጣ ውሃዎችን sample እየወሰድን እንመረምርላቸዋለን ማለት ነው። እያደረግን በየቤቱን በዞርን ቁጥር ውሃዎች ምን መደረግ አለባቸው ማለት ከሚመጡበትን source ኡን እንነግራቸዋለን ማለት ነው።
ጠዋት ጠዋት ላይ ለማህበረሰቡ orientation ይሰጣል ማለት ነው። Health education ይሰጣል። ፕሮግራም ይወጣለታል ለባለሙያዎቹ ሲያድሩ እነሱ እዛ ካርድ የሚያወጡበት ፊት ለፊት ላይ ለተገልጋዩ health education ይሰጣል ማለት ነው። ለማህበረሰቡ community ላይም በ family health team ኡ health education ይሰጣሉ። እነዚህ ከጤና ባለሙያ ውጪ ደግሞ ተጽዕኖ ፈጣሪ ተብሎ የተቀመጡ ወረዳ ስራ አስፈጻሚ ሊኖር ይችላል። ሴቶችና ህጻናት አሉ፣ ወጣቶች አሉ፣ ሃይማኖት አባቶች አሉ። እነዚህ የወረዳው ስራ አስፈጻሚ ይጠራቸውና እኛ እዛ ላይ በመገኘት እነዚህ በሽታዎች አሉ ራሳቸውን እንዲከላከሉ እንዲደረግ ይመከራሉ ማለት ነው።
ባለሙያዎችን እንዳነጋገርናቸው በውሃ ወለድ በሽታዎች ላይ ትምህርትና ግንዛቤን በመስጠት የውሃ ወለድ በሽታዎችን መንስኤዎችን፣ ምልክቶችና የመከላከያ መንገዶችን በማስተማር ግንዛቤን በመፍጠር የንጹህ ውሃ፣ የአካባቢ ጽዳትና የግል ንጽህና አጠባበቅ ስልቶችን ስለመከተል ለማህበረሰቡ በማስተማር ላይ እንዳሉ ነግረውናል።
የውሃ ወለድ በሽታዎች አሜባ፣ ጃርዲያ የሚባሉ አሉ። ኮሌራም አለ። Treatment ኣችን አንድ አይነት አይደለም። አሜባና ጃርዲያ ቢሆን አንድ ሰው በዛ diagnose ቢደረግ diagnose የሚሆነው በሰገራ ምርመራ ነው። አሜባና ጃርዲያ ኮሌራንም ጨምሮ ማለት ነው። ግን አሜባና ጃርዲያና ኮሌራ ቢታመም የተለያየ እንትን ነው የሚኖረን፣ treatment ነው የሚኖረን። አሜባና ጃርዲያ የታመመ ሰው ታክሞ ወደ ቤቱ መሄድ ይችላል። በኮሌራ ወይንም በኮሌራ የታመመ ሰው ግን ወደ ቤቱ መሄድ አይችልም። ለምን? Follow up ያስፈልገዋል። Isolate ማድረግ አለብን። አስተላላፊ ስለሆነ isolation room አለን። እዛ isolation room ገብቶ በ hydration status በ dehydration status level ኡ መሰረት follow up ይደረግለታል ማለት ነው። ከዛ እሱ ለመጣበት ቤተሰብ ደግሞ contact tracing እንሰራለን። Symptom develop አድርጓል እሱ ከመጣበት አካባቢ የሚለውን assess እናደርጋለን። Contact tracing ይሰራል ማለት ነው ለኮሌራ። ሌሎቹ ግን አክሞ ወደ ቤት መላክ ይቻላል።
በጤና ጣቢያችን ይመጣል ብለን የምናስበው እንደ ጤና ጣቢያችን ድንገት በሽታው ቢከሰት እዚህ ቀድመን ተዘጋጅተናል ማለት ክፍሎችንም አዘጋጅተናል፣ መድኃኒቶችን አውጥተን prepare አድርገናል፣ ሁሉንም ነገር አዘጋጅተናል። ያው ሲመጣ ያው እንደ ድንገት ያው እንትን ብለናል ማለት ነው።
አምና በተከሰተበት ጊዜ እንደ አጋጣሚ የእኛም እንደ አዲስ አበባ የእኛ ተቋም center አቋቁመን ነበረ። በአዲስ አበባ ጤና ቢሮ እና በ WHO አማካኝነት እኛ ተቋም ላይ respond ይደረግ ነበር። ወደ 100 አካባቢ ህመምተኞች ከኛ ብቻ ሳይሆን ከተለያዩ ቦታዎች የሚመጡ አገልግሎት ስንሰጥ ነበረ። በአሁኑ ሰዓት ግን ከዛ አንጻር ብዙ ግንዛቤም ለህብረተሰቡ በደንብ በመሰጠቱ፣ ባለሙያዎችም ቅድም እንዳልኩሽ family health team ወደ ህብረተሰቡ ወርዶ እየሰራ ስለሆነ በበቂ ሁኔታ መከላከሉ ላይ በደንብ ጥሩ ሆነን ሰርተናል። ግን ያንን ስንል ደግሞ አሁንም ቢከሰት ቅድም እንዳልኩሽ ቀድመን ጥንቃቄ ማድረግ ስላለብን እሱን እየሰራንበት ነው ያለነው። አንጻራዊ ግን በፊት ከነበረው አንጻር አሁን ሙሉ ለሙሉ control አድርገን ለህብረተሰባችን ብዙ ስጋት ያልሆነበት ሁኔታ ነው።
Transmission cycle ኡን break ማድረግ ነው ዋና ዓላማችን፣ በሽታዎቹ እንዳይፈጠሩ ማለት ነው። Transmission ኦቹ ደግሞ አንደኛ የተበከለ ምግብ፣ በበሽታ አምጪ ተህዋሱ በተበከለ ምግብ ነው የሚተላለፉት። ስለዚህ በተቻለ መጠን ንጽህናውን የጠበቀ ምግብ መውሰድ፣ እጆቻችን ከሽንት ቤት ከወጣን በኋላ በማንኛውም ጊዜ ደግሞ ምግብ ከመመገባችን በፊት እጆቻችን በደንብ በሳሙና መታጠብ፣ እንደዚህ ጥንቃቄዎችን ማድረግ። ከዛ ደግሞ ሌሎች የውሃ test ም ይሰራል። የውሃ test ተሰርቶላቸው ደግሞ እንደዚህ ስጋት የሆነ እንትን ካለ እሱንም እንዲስተካከል እንዲያደርግ ያው እኛ ማድረግ ባንችልም ለሚመለከተው ክፍል ማሳወቅ፣ የውሃው ችግር ካለበት test ማድረግ ያለን እኛ በ WASH ውስጥ ማለት ነው። Water sanitation እና hygiene ክፍል አለ። እሱ water test ይሰራለትና ይሄ ነገር ችግር አለበት ወይንም የራሱ criteria ያለው እንደዚ አይነት የውሃ source ከሆነ ታግዶ ሌላ አማራጭ እንዲመጣላቸው ማድረግ እና በደንብ ደግሞ health education መስጠትን ያጠቃልላል። ስለ መተላለፊያ መንገዶቹ፣ ስለ ሕክምናው እንዳለ ማለት ነው።
ተመልሰናል ተመልካቾቻችን፣ አብራችሁን ስለሆናችሁ እጅግ በጣም እናመሰግናለን። በመከታተል ላይ ያላችሁት ፋና ጤናን ነው። ትኩረታችን ደግሞ የውሃ ወለድ በሽታዎች ላይ ነው። በ8222 በዚህ ዙሪያ ሀሳብ ካላችሁ ሁሌም ደግሞ በውስጣችሁ የሚመላለስ ጥያቄ ካላችሁ በ8222 ብታደርሱን ባለሙያው ምላሽ ይሰጥበታል። እንግዲህ ተመልሰናል። ቀደም ሲል እርስዎም ተመልካቾቻችንም እንደተከታተላችሁት በአዲስ አበባ ከተማ በተለይ ደግሞ በጤና ጣቢያዎች አካባቢ ያለውን ቅድመ ዝግጅት ነበረ ሲነሳ የነበረውና እንደ አጠቃላይ ክረምት ጋር ተያይዞ እርስዎም ቀደም ሲል ሲያነሱት እንደነበረ የውሃ ወለድ በሽታዎች በተለይ ከኮሌራ ጋር በተገናኘ ከፍ ያለ ስጋት የሚሆኑበት አጋጣሚ አለና እንደ ሀገራችን የትኛው የውሃ ወለድ በሽታ ነው በጣም የሚያሰጋ እንደ ሀገር እና በተለየ ደግሞ መጠንቀቅ ያለብን ነገሮች ምንድን ናቸው?
ጥሩ፣ እንግዲህ ያው ቅድም ባለሙያዎቹ በሰፊው ዝግጅታቸውን አንስተዋል። ያው በእርግጥ አዲስ አበባ ብቻ አይደለም፣ በየደረጃ ያለው የጤና ተቋም የጤና መዋቅር ከሌላውም ጋር በመተባበር የቅድመ ዝግጅት ስራው በተጠናከረ መልኩ እየተካሄደ ነው በየቦታው። ከዛ ውጪ እነዚህ አሁን እንግዲህ በሽታዎቹ ቅድም እንደተባሉት ደረጃ አላቸው። ቅድም ባለሙያዎቹ ሲጠቅሱ እነዚህ በአሜባ በጃርዲያ የታከሙ የተያዙ ሰዎች መድኃኒት ወስደው ምርመራቸው ታውቆ ሄደው ቤት መድኃኒታቸው መውሰድ ይችላሉ። ኮሌራ ግን ምንድነው? አንደኛ አጣዳፊ ነው። ብዙ ፈሳሽ በአጭር ጊዜ ውስጥ ከሰውነት በማስወገድ የሰው ልጅ ሕይወት እንዲያልፍ ሰውነታችንን እንዲዳከም ያደርጋል በሰዓታት በቀናት። ስለዚህ ኮሌራ እንግዲህ አንዱ ትልቅ ትኩረት የምንሰጠው ነው፣ በተለይ ከተቅማጥ በሽታዎች ተያይዞና ኮሌራ እንግዲህ ብዙ ያው ቅድመ ዝግጅቱም በተለያየ ከሚያጠቃውም በሽታውም በጣም ተስፋፊ ነው። በአጭር ጊዜ ብዙ ሰዎችን መያዝ ይችላል። ከአንዱ ወደ አንዱ በቀላሉ መተላለፍ የሚችል ነውና በተመሳሳይ ደግሞ ሕክምናውም ቶሎ ሕክምና ካገኘ ሰዎች ማዳን ይቻላል። በአግባቡ ቶሎ ወደ ሕክምና ጤና ድርጅት ከመጣ ቶሎ መዳን ይችላል። ስለዚህ ለዚህ ነው እንግዲህ ትልቅ ትኩረት የምንሰጠው። ሌሎቹም ደግሞ እንደዛው በየደረጃው ቅድም ያልነው
እንደው ሌሎቹ ጋር ሳንሄድ ኮሌራ በቀላሉ ከአንዱ ወደ አንዱ ይተላለፋል ከተባለ ምንድን ናቸው በደንብ ማስተላለፊያ መንገዶች ከንክኪ ከውሃ ውጭ?
እንግዲህ ቅድም እንዳልነው የመጀመሪያው ዋናው የተበከለ ውሃ ነው። እንግዲህ ከምንም በፊት ውሃ ስንል ያው እንግዲህ ከብዙ ነገር ጋር ይነካካል። ምግብ ማብሰል አለ፣ ንጽህና የራሳችንን መጠበቅ አለ። በአካባቢ ደግሞ ያሉ ሌሎች የሚበቅሉ የጓሮ አትክልት ሊሆን ይችላል። በዛ ጎርፍ ከተበከለ እንግዲህ አንደኛው ሰው በተጸዳዳው ብዙ ሰዎች ሊያዙ ይችላሉ ማለት ነው። ስለዚህ የተበከለውን ውሃ መጠጣት ከውሃ ምንጭም ሊሆን ይችላል፣ ቤት ውስጥም ሊበከል ይችላል ውሃ። እንደዚሁም ዝንቦችም ይበክላሉ ምግብን ከበሽተኛ ወደ በሽተኛም ያስተላልፋሉ። በሽታው ከሰውም ወደ ሰው ቀጥታ ይተላለፋል ማለት በንክኪ። ለምሳሌ በሽታው የተያዘው ምልክትም ባያሳይ እሱ የተጠቀመውን እቃ ብንጠቀም፣ የምግብ እቃ እሱ የተጠቀማቸውን ወይ ደግሞ
መጠጫዎችን በጋራ መጠጣት ለምሳሌ
አዎ በሽተኛ ወይ ደግሞ ሳይታወቅም በሽተኛው ህመሙ ምልክቱ ሳያሳይ በሽተኛው በሽታው ይዞት ሊሆን ይችላል። ስለዚህ እሱ የተጠቀመውን የመጠጥ እቃ፣ የምግብ እቃ አብሮ መጠቀም፣ በተመሳሳይ ደግሞ የበሽተኛው ወይ ደግሞ የታማሚው የበሽታው የተያዘው ሰው ፈሳሽ ነገሮች የነኩት ማንኛውም ጨርቅ፣ ልብስ ሊሆን ይችላል፣ የተለያየ እቃ ሊሆን ይችላል። ስለዚህ ከሰው ወደ ሰው ማለት ከዛ ሰውዬ ጋር በደንብ የምንነካካ ወይ ደግሞ ሰውየው ታሞ ሕክምና አገልግሎት ወይ ደግሞ እርዳታ የምንሰጠው ከሆነ ከሰው ወደ ሰው ይተላለፋል።
በቆዳ ንክኪ የመተላለፍ እድልም አለ።
እጃችን ለምሳሌ ሰውየውን አገልግሎት ከሰጠነው ከረዳነው እጃችን ይነካዋል ማለት ነው። ሰውየው ላይ ያለውን፣ ልብሱ ላይ ያለውን፣ ሰውየው የተጠቀመውን እቃ፣ የምግብ እቃ፣ የውሃ እቃ የተለያዩ ከነካካን ወደኛ እጅ ይተላለፋል። ከኛ እጅ ደግሞ ወይ ስንበላ በአግባቡ ካልታጠብን፣ ወያን የምግብ እቃ በአግባቡ ካልታጠብን ካላጠብነው፣ ስለዚህ ከእጃችን ወደኛ አፍ ይገባል ማለት ነው። ስለዚህ ኮሌራ ከሰውየው ቀጥታ ከነካካ ነው። እንደዚሁም ሰውየው የተጠቀማቸው ምግብ፣ የተለያዩ እቃዎች ሊሆኑ ይችላሉ። በዋነኛነት ደግሞ ያ ሰውዬ የሚጸዳዳ ከሆነ ውሃ አካባቢ ወይ ደግሞ እዛ አካባቢ ምግብ በተለይ የጓሮ አትክልቶች እነዚህ ፍራፍሬዎችን ቢኖሩ ያ ቀጥታ ከተበከለ በሰውየው ሰገራ ወይ እሱ በነካው ውሃ፣ ስለዚህ ከሰው ወደ ሰው ቀጥታ ይተላልፋል ማለት ነው። የሰውየውን በተለይ ፈሳሽ አይነ ምድሩን ትውከቱን ከነካካን ከኛ እጅ ወደ ወይ ደግሞ ከዛ እቃ ወደኛ ይተላለፋል ማለት ነው፣ ወደ ምግባችን። ስለዚህ በዚህ ልክ ነው። ኮሌራ መዛመቻውን ብዙ ነው። በአንዴ ደግሞ የሚተላለፈውም ብዙ ነው፣ ፈሳሹም ብዙ ነው።
በእርግጥ አንዴ ኮሌራ ሲይዘው ብዙ ፈሳሽ ነው አንዴ የሚያወጣው። ሌሎቹ በዚህ ልክ አይደሉም።
ምን ያክል ቀን ነው ሳይታወቅ ሰውየው ምልክት ሳያሳይ ሊቆይ የሚችለው?
እንግዲህ ኮሌራ ምናልባት እንግዲህ ከሰዓታት እስከ 5 ቀንም ሊቆይ ይችላል። እንዲሁ እንደ ሰዎቹ ብዛት፣ እንደ ሰዎቹ የጤና ወይ ደግሞ ሰውነት መቋቋም አቅም።
የመቋቋም።
በጣም ከሚታመሙት አብዛኛው ሰው ምልክት አያሳይም። የተወሰኑት ናቸው ምልክት የሚያሳዩት። እስከ 10% ከማለት ከ100 ሰው ቢታመም እስከ 10 ሰው ነው ምናልባት ምልክት የሚያሳዩት። ለምን ብዙ ሰዎች በሽታውን ተሸክመው ሊዞሩ ይችላሉ ሳይታመሙ። ከሚታመሙት ግን አብዛኛው ሕክምና ካላገኙ በጣም ከባድ እንትን ያመጣል በጤናቸው ላይ፣ ፈሳሹ በጣም ብዙ ስለሚወጣ።
ሌሎችስ አሁን እነ ጃርዲያ ሊሆን ይችላሉ፣ ታይፎይድ፣
እነ ታይፎይድ እንግዲህ አንደኛ ያው ጊዜ ይሰጡናል።
ሄፓታይተስ ምናምን።
ሄፓታይተስም እንደዚሁ ያው በተበከለ ውሃ፣ በተበከለ ምግብ፣ ሌሎችም እቃዎችም እንደዚሁ አለ የሚያስተላልፉ። ግን እነሱ በእርግጥ አንዴ ይመጣሉ፣ ወዲያውኑም ሊጠፉ ይችላሉ፣ ሰውነታችን ውስጥ ሊቆዩ ይችላሉ። ከዛ ውጪ ግን እንደ ኮሌራ ያን ያክል የመዛመት እንትን የላቸውም። ህመም አለው፣ ተቅማጥም ሊኖራቸው ይችላል። I think ያው የሆድ ህመም በጣም አላቸው። የሰውነት መገጣጠሚያዎች፣ ትኩሳት፣ ብዙ ነገር አላቸው። ግን እንደዚህ የመዛመት ከአንዱ ወደ አንዱ ቶሎ እንትን ማለት እንትኑ የላቸውም። ጊዜ ይሰጣሉ። እንደ ኮሌራ አይደሉም ማለት ነው።
አሁን ያነሳናቸው የተቅማጥ፣ ትኩሳት ስሜቶች ካላቸው ከኮሌራ ወይም አንዱን ከአንዱ በሽታ የምንለይበት የየራሱ ምልክቶች አሏቸው።
ምልክቶች አላቸው። እንግዲህ ምልክቶቹ አንዱ የመጀመሪያው ቅድም እንዳልኩሽ ኮሌራውን ለምሳሌ እንግዲህ የመጀመሪያው አጣዳፊ ተቅማጥና ትውከት ነው ዋናው።
የኮሌራ ለምሳሌ ምንድን ነው?
አንዳንዴ አሁን ትውከትም ላይኖር ይችላል። ተቅማጥ ግን ዋነኛው ነው። ተቅማጥ ዋነኛው ነው። ከዛ ሰውነታችን ፈሳሽ ስለሚያጣ ድካም አለው። መገጣጠሚያችን በጣም ይደክማል። በተመሳሳይ ደግሞ እንደዚሁም ሰውነታችን ምን ሊያደርግ ይችላል? ከድካሙ የተነሳ ሌሎች የ joint አጠቃላይ የሰውነታችን መድከም፣ አንዳንዴ ደግሞ ሌሎች ተያያዥ በሽታዎችንም ሊያመጣ ይችላል እና ሌሎች የህመም ስሜቶችን ተያያዘው ነው ሊመጡ ይችላሉ ከኮሌራ ጋር ተያይዞ። ኮሌራ ግን ምንድነው? ፈሳሹ ነው ብዙ ጊዜ የሚጎዳው። ፈሳሹ ከሰውነታችን ሲወጣ ሰውነታችን ብርድ ብርድ ማለትም ነገር ያመጣል። ለምን? ሰውነታችን በፈሳሽ ነው እንትኑን የሚቋቋመው፣ የሚዛኑን የሚጠብቀውና ብርድ ብርድ ማለት የድካም ስሜት፣ መንቀሳቀስ አለመቻል። ስለዚህ እነዚህ በጣም ዋነኛ የኮሌራ እንትን ናቸውና ኮሌራ ያስታውቃል። እንዲሁም አሁን ማህበረሰቡ ራስ በጣም እየተለማመደው ነው። ዋነኛው እንግዲህ ሩዝ የመሰለ የተቅማጥ አይነት ነው። የነዛ ራሱ እንደዚህ አይደለም፣ ያን ያክልም እንደዚህ ቀጠን ያለ አይደለም። ስለዚህ ከለሩም ማነው ቀለሙም ሽታቸውም ይለያያል ማለት ነው።
ስለዚህ በዚህ normally ዞሮ ዞሮ ወደ ጤና ባለሙያዎች መሄድ ወሳኝ ነው።
አዎ፣ ዋናው ምንድነው እንደዚህ አይነት ሰዎች ማንም ሲያመው በዚህ ልክ በተለይ ኮሌራ ያለባቸው አካባቢ ከሆነ ብዙ ሰዎች በዛ ይታመማሉ ተብሎ ይታሰባልና ማንም ሰው እሱም ቢሆን ወይ ደግሞ ዘመድ ወይ ቤተሰቡ እንዲህ አይነት ምልክቶች የሚያሳይ ከሆነ ቶሎ ወደ ጤና ተቋም ማድረስ ወሳኝ።
በአብዛኛው እንግዲህ የኛ በተለይ አዲስ አበባን እንደ ምሳሌ ማንሳት ብንችል ከንጽህና ጉድለት ጋር የምናነሳቸው በርካታ ነገሮች አሉ። ለምሳሌ ምግብ ቤቶች ትልልቅ ባልሆኑና ደረጃቸውን ባልጠበቁ አካባቢ ያሉ ምግብ ቤቶች እና መጸዳጃ ቤቶች እና ምግብ የሚበሰልበት አጠገብ ላጠገብ ነው ያለው። የባለሙያዎች ምግብ የሚያበስሉልን ሰዎች ጤናም ራሱ ደግሞ አዘጋጆቹ የራሱ የሆነ ነገር ሊኖረው ይችላል እና እንደ ጤና ሚኒስቴር እነዚህ አካባቢዎች ጋር የሚደረገው ቁጥጥር፣ ክትትል በተለይ ክረምት ከሆነ እና ኮሌራ ደግሞ አንዴ ከመጣ እንዳሉት በቀላሉ ሰፊ ቦታዎችን በአጭር ጊዜ ማዳረስ ስለሚቻል ምን አይነት ጥንቃቄዎች ነው የሚደረገው?
ምግብ አዘጋጆች። እንግዲህ ጤና ሚኒስቴር የራሱ የሚሰራ ክፍል አለው። እንግዲህ ቁጥጥር አንዱ ወሳኝ የጤና ስርዓት ማስጠበቂያ ነው። ይህን ስንል ምንድን ነው? ለምሳሌ አንድ ምግብ የሚያዘጋጅ ድርጅት ወይ ሆቴል ወይ ምግብ ቤት የራሱ የተቀመጡ መስፈርቶች አሉት። አንደኛ በቂና ንጹህ የመጸዳጃ ቤቶችን ማዘጋጀት። ይህን ስንል ከምግብ ቤት በአግባቡ ራቅ ያለ ምግብ ከሚቀርብበት፣ እንደዚሁም እጅ መታጠቢያዎችን በአግባቡ ማዘጋጀት፣ ከመጸዳጃ ቤት መልስ ማንም ሰው መታጠብ እንዲችል ማለት ነው። በቂ ውሃ ከሳሙና ጋር። ከዛ ውጪ ግን የምግብ አዘጋጆች ጤና በ3 ወር በየ6 ወሩ check መደረግ አለበት።
ለዚሁም ወደ ጤና ተቋም ሄደው ተመርምረው በሽታ ካለባቸው ታክመው ነው ወደዛ ስራ መመለስ ያለባቸው፣ ጤነኛ መሆናቸውን። እሱ ብቻም አይደለም፣ የሰውነታቸውን ንጽህና ከልብሳቸው ከጸጉራቸው ሁሉ ጀምሮ የአለባበስ ስርዓት አለ። የእጅ ንጽህና አያያዛቸው ደረጃውን የጠበቀ እንግዲህ የዓለም ጤና ድርጅት 10 ዋና መስፈርቶች ብሎ ያስቀምጣል። ለማንኛውም ምግብ ቤት ምግቦች እንዴት ነው የሚዘጋጁት? በምን አይነት ሰው ነው የሚዘጋጁት? የዛ ሰውዬ ንጽህና እንዴት መጠበቅ እንዳለበት፣ የግል ንጽህና፣ የጤና ምርመራ፣ በተመሳሳይ ደግሞ የበሰሉ ያልበሰሉ ምግቦች እንዴት መቀመጥ አለባቸው አስቀምጧል በደንብ አድርጎ። ውሃን እንዴት በንጽህና መያዝ እንዳለባቸው፣ የቆሻሻ አያያዛቸው፣ የቆሻሻ ስርዓታቸው ከምግብ ንክኪ የሌለው ዝንብ እንዳይራባ የሚያደርግ፣ ውስጣቸውን ብቻ አይደለም የጤና የሆቴሉን ድርጅት ውጫዊ መጠበቅ እንዳለባቸው ነው ህጉ የሚደነግገው። ስለዚህ ከድርጅታቸው 10 ሜትር ድረስ ቆሻሻ መጣል እንደሌለባቸው፣ ምግባቸው ደግሞ በአግባቡ የማቀዝቀዣ ስርዓት አዘጋጅተው የበሰሉ ምግቦችን በትኩስነታቸው በአግባቡ መመገብ እንዳለባቸው፣ ትራፊ ምግቦች ለማንኛውም መቅረብ እንደሌለበት። ስለዚህ እንደዛ ነውና እንግዲህ ዝግጅቱ ቅድም ይህንንም ይጨምራል። ባለሙያዎቹ ቅድም ያነሱትና ሆቴሎች፣ ምግብ አቅራቢ፣ መጠጥ አቅራቢ ድርጅቶች ላይ ቁጥጥርና ክትትል ይደረጋል። ማህበረሰቡም ጥቆማ ካለው እንግዲህ ማቅረብ ይችላል።
በየመንገዱም እንደዚህ አይነት ምግቦች አሉ። ለምሳሌ እንደው ምን ያክል ከነዚህ ከጤናዎች ጋር ይገናኛል? በቆሎ ምንድን ነው ተቀቅሎ አለ፣ ድንቾች አሉ፣ ትንንሽ እንትኖች በየቦታው አሉና እነሱ ጋስ ሊደረግ የሚገባው ጥንቃቄ ምናልባት ተመጋቢዎችም አቅራቢዎችም ምን አይነት ጥንቃቄ ሊያደርጉ ይገባል?
በእንዲህ አይነት ሰዓት ወቅት እንዲህ አይነት ምግቦች አይመከሩም። በእርግጥ ያው የተለያየ ቦታ ላይ እናያለን። ይሄ ከጎዳና ላይ ያለው ምግብ አንደኛ ቦታው ምቹ አይደለም፣ በቂ ዝግጅት የለም፣ በቂ መሰረተ ልማት የለም እዛ አካባቢ። ለምሳሌ በእርግጥ እንደዚህ ያው የኛ ማህበረሰብ ለምዷል እንዲህ ሳይታጠብ መብላትና ይሄ በጣም አደገኛ ነው። አሁን በተለይ እንደዚህ ክረምት አይነት ጊዜ እንዳውም ይከለከላል። በተለይ እንደዚህ አሁን ኮሌራ እንደዚህ ክረምት ላይ እንደዚህ የሚያሰጉ በሽታዎች ሲኖሩ እንዲህ አይነት ምግብ አንደኛ በተቻለ መጠን አለማድረጉ ይመረጣል። ካልተቻለ ደግሞ ሰዎች ይህን እንዳይጠቀሙ ምክር መስጠት ነው። ለምን ሰውም ስራ ውሎ ምን ብሎ መንገድ ላይ ነው የሚበላው። ያን ምግብ የሚያዘጋጁትም ሰዎች በቂ የንጽህና አቅርቦት የለም፣ ውሃ የለም፣ ንጽህና የሚጠብቅ አቀማመጣቸው ራሱ ለዝንብ የተጋለጠ ነው። ቦታው ራሱ ጎርፍ ቆሻሻ የወሰደበት ነውና እነዚህ ደረጃቸውን ያልጠበቁ ወይ ደህንነቱ ያልተጠበቀ የጎዳና ምግብም ሊሆን ይችላል ከሌላም ቦታ የሚመጣ በተለይ በተለይ ከጎርፍ ጋር ተያያዥ ያላቸው እነዚህ የጓሮ አትክልቶችን በጥሬ የሚበሉ ማህበረሰቡ ከዚህም ራሱን ማራቅ አለበት። ለምን ጤና ገና መጠበቁ ነው የሚሻለውና በሽታው አንዴ በቀላሉ ሊዛመት ይችላል። ግን ያው ብዙ ጊዜ በልተናል ምን ሆነናል የሚል ነገር ሊነሳ ይችላል። ግን ቅድም እንዳልኩት ይሄን ከሚያደርጉ ሰዎች አብዛኛው ሰዎች ላይታመሙ ይችላሉ። የሚታመሙት ግን ብዙ ዋጋ ይከፍላሉ። ስለዚህ በሽታ ሊያዛምት ስለሚችል እንዲህ አይነት ምግቦች ቢቻል ቢቻል ቦታ የሆነ ነገር ተመቻችቶላቸው በስርዓት የሚዘጋጁ ካልሆነ በስተቀር አሁንም ለጤና በጣም አደገኛ ነው። ለበሽታው መዛመት መንገድ ሊከፍቱ ይችላሉ።
ከውሃ ጋር ተያይዞስ እንደው ጤና ሚኒስቴር ከውሃ እና ፍሳሽ ጋር በመተባበር የሚሰራቸው ስራዎች አሉ? በየጊዜው check ማድረግ፣ የውሃ ደህንነትን ማረጋገጥ ላይ እንደዛ አይነት የጋራ ጥምረቶች አሉ?
አለን ማለት በአገር አቀፍም ደረጃ በክልሎችም እንግዲህ ጤና ሚኒስቴር ያው ውሃ አያቀርብም። የውሃ ጤንነት ግን ያረጋግጣል። ይህንን የሚሰራ አካል አለ። የምግብና መድኃኒት ጤና ሚኒስቴር ምን ያደርጋል? ከውሃና ኢነርጂ ሚኒስቴር ጋር የምንሰራው ብዙ ስራዎች አሉ። ለምሳሌ በሀገር አቀፍ ደረጃ የ One WASH ፕሮግራም አለ። ይሄ ማለት ምንድን ነው? ለማህበረሰቡ ውሃ ይቀርባል። ለማህበረሰቡ መጸዳጃ ቤት እንዲቀርብ፣ በጤና ተቋማት፣ በትምህርት ቤት እንደዚሁ የመጸዳጃ ቤት ሽፋን እንዲሻሻል። ውሃ ብቻ አይደለም። ውሃ ሲቀርብ ለምን ውሃ በሌለበት መጸዳጃ ቤት ማቅረብ አስቸጋሪ ነው የሚሆነው። ስለዚህ ውሃ ላይ ትልቅ ትኩረት አለ። አብዛኛው ውሃ በታች ላይ እንዲገነባ ብቻ ሳይሆን እንዲጠበቅ፣ ይህንን እንደምናደርገው የልማት አጋሮችን በማሳተፍ የልማት አጋሮች በበጀት ይደግፋሉ። መንግስት ደግሞ የራሱን በጀት ይመድብና ብዙ የውሃ አካላትን ይገነባል፣ በተለይ ለጎርፍ ተጋላጭ እንዳይሆኑ። በተመሳሳይ ደግሞ ያ ውሃ ምርመራ እንዲካሄድ አሁን እኛ ጤና ሚኒስቴር ራሳችን የውሃ መመርመሪያ kit የሚባል አለ። ለወረዳ ጤና ጽሕፈት ቤት እንሰጣለን። አካባቢያቸውን ለሆነ ውሃ ምርመራ ያካሂዳሉ፣ ቅኝት ያካሂዳሉ። ውሃው ተጋላጭ ነው አይደለም የሚለው መጀመሪያ ያስሳሉ። ካሰሱ በኋላ sample ናሙና ይወሰዳል። ናሙና ይወሰድና ተመርምሮ በምርመራ ውጤት መሰረት ሕክምና ይደረግለታል። ደህና ከሆነ ደግሞ እንደገና እንዳይበላሽ የተለያዩ የመከላከል ስራዎች ማህበረሰቡን በማሳተፍ ይሰራል። ስለዚህ ከውሃ ሚኒስቴር ጋር በውሃ አቅርቦትም አብረን እንሰራለን፣ ጤና ተቋማትን ጨምሮ። በተመሳሳይ ደግሞ የውሃ ንጽህና እንዲጠበቅ የአቅም ግንባታ ስራዎችን እንሰራለን። ለምሳሌ ባለሙያዎችን እናሰለጥናለን፣ የልምድ ልውውጥ እናደርጋለን። ጥሩ ከሚሰሩት ውሃ የሚመረመርበት ኬሚካሎችን ወደ ታች እናወርዳለን። የውሃ ማጣሪያ በተለይ እንደዚህ ወረርሽኙ በተነሳባቸው አካባቢዎች፣ even ሰዎች በተፈናቀሉበት አካባቢ ራሱ የአደጋ እንዳይባባስ ከሚመለከታቸው ጋር ሰፋፊ ስራዎችን እንሰራለን።
እንደ አጠቃላይ አሁን ከጤና ማነው ከውሃና ፍሳሽ ጋር ወይም ከየክልሉ ካሉ ከውሃና ኢነርጂም ጋር እንደ ሚኒስቴር መስሪያ ቤት እንደ ቢሮም ደግሞ ከየክልሉ ውሃና ፍሳሽ ጋር በጋራ መስራት ጥሩ ነው። ሀገራችን በተለያዩ ችግሮች የተፈናቃዮች ቁጥር ያው ከፍ ያለ ነው። ያሉባቸው ቦታዎችም አሉና እዛ አካባቢስ ምን አይነት ቅድመ ጥንቃቄ እየተደረገ ነው? በቅርበት መከታተል፣ ግንዛቤ መስጠት ላይ ምን አይነት ውጤታማ ስራዎች እየተሰሩ ነው?
እንደተባለው እንግዲህ አሉ በሀገራችን የተለያዩ የተፈናቀሉ ማህበረሰቦች አሉ። እነሱ ላይ መጀመሪያ ያው የት ቦታ ነው የሚገኙት፣ ቦታው ምን አይነት ነው? ለምሳሌ ውሃ ከሌለ ውሃ በምን መልኩ ይቀርባል? እንግዲህ እዛ አካባቢ ደግሞ የማህበረሰቡ ውሃ ካለ በጋራ እንዲጠቀሙ ውሃው ላይ የመገንባት፣ የመጠገን፣ የመመርመር፣ ውሃውን ጤናማ የማድረግ ስራ ይሰራል። ከዛ ደግሞ የውሃ ፍላጎትና የነሱ ፍላጎት፣ የውሃ አቅምና የነሱ ፍላጎት የሚለያይ ከሆነ ውሃ በቦቴም እንዲቀርብ፣ ለቤተሰቡ ደግሞ ውሃ የሚይዝበት፣ የውሃውን ጤንነት የሚጠብቅበት በቤተሰብ ደረጃ የውሃ ማከሚያ ኬሚካሎች፣ የጤና ኤክስቴንሽኗ ደግሞ እዛው ማህበረሰቡ ጋር ስለምትኖር ይሄን ነገር ቀን በቀን እንድትከታተል፣ ያገኘችውን መረጃ ያጋጠሙ ችግሮችን እየለየች ለሚመለከተው የጤና መዋቅር እንድታስተላልፍ ይደረጋል። በተመሳሳይ ደግሞ በዚህ ዙሪያ ራሱን የቻለ የሚቋቋም የሚሰራ አካል አለ፣ ኮሚቴ ከአደጋ መከላከል ከተለያዩ የመንግስታዊ ያልሆኑ ድርጅቶች ጋር በመሆን አቅርቦቶች ውሃቸውን በንጽህና እንዴት መያዝ እንዳለባቸው፣ ውሃው ችግር ቢገጥመው እንዴት ቶሎ እርምጃ እንደሚወሰድ የማከም የመጠገን ስራዎች በጣም ይሰራሉ። ዋነኛው ግን እኛ ማህበረሰቡ ራሱን እንዲጠብቅ የማብቃት ስራ ነው የምንሰራው። ኮሚቴ ከነሱ ይዋቀራል። ይህንን ከጤና ኤክስቴንሽን ባለሙያ ጋር የሚሰራ፣ በተመሳሳይ ደግሞ ራሱ እንዴት አድርጎ ተሳትፎ ይህን ነገር ማስተካከል ይችላል የሚለውን ማብቃት ነው። ራሱን እንዲከላከል፣ ውሃ እንዳይበከል አካባቢውን በንጽህና እንዲይዝ ዋናው ነገር ይሰራል። ሌላውም ደግሞ እንደዚሁ ውሃ ሊበክሉ የሚችሉ ሌሎች ነገሮችን ከማህበረሰቡን በማስተባበር እንዲሰሩ የማድረግ ስራዎች ይሰራሉ። የጤና ችግር ደግሞ ተከስቶ ከሆነ ቅድም እንደተጠቀሰው ቶሎ ያን ነገር የመለየት፣ የታመሙ ሰዎች ካሉ ቶሎ ወደ ጤና ተቋም እንዲሄዱ፣ የታመሙ ካሉ ደግሞ በአግባቡ ሕክምናቸውን ተከታትለው ራሳቸውን እየጠበቁ ማህበረሰቡን የሚቀላቀሉበትም ሰዓት በሽታው እንዳይዛመት የግል ንጽህናቸውን፣ የአካባቢ ንጽህናቸውን፣ የሚበሉትን ምግብ እንዲመርጡ ወረርሽኝ ስላለ እንግዲህ መረጃ በመስጠት እና በመከታተል እንግዲህ ችግሩን ለመቀነስ ብዙ ስራዎች እየተሰሩ።
የውሃ እጥረት ሲያጋጥም እንደ አዲስ አበባ ምን እመለከታለሁኝ፣ የቦቲ ንጹህ ውሃ ቦቲ አቅራቢዎች አሉ በየቦታው የሚያደርሱና እንደው ክረምት ከመሆኑ አኳያ እነሱ ክትትል ይደረግባቸዋል ወይ? ምናልባት በእናንተም የሚሰራ ስራ ካለ ንጽህናው የተጠበቀ እንዲሆን ወይም የሚያመጡት ቦታ የታወቀ መሆኑን የሚያረጋግጡበት ህጋዊ ክትትል አላቸው ወይ? እንደው እንደ ማህበረሰብስ እንደዚህ የውሃ እጥረት ባለበት አካባቢ በቦቲ የሚመጣን ውሃ ያው ንጹህ ውሃ ነው ተብሎ ነው ያው የሚታሰበውና ቀደም ሲል የሚያነሱት አለ አጽንኦት መስጠት ይገባል ብዬ አስባለሁና መደረግ ስላለበትም ጥንቃቄ እንዲሁ ቢያነሱልኝ።
ጥሩ ነው። እንግዲህ ያው ውሃ መቼም ያው ውሃ እናት ነው ነው የሚባለው። ብዙ ጊዜ ያለ ውሃ ሰው መኖር አይችልም። ሲያጣ የተለያየ አማራጭ ሊጠቀም ይችላል። ግን ይህንን አሁን ለምሳሌ ውሃ ቦቴ እኛ አንቆጣጠረውም። ምናልባት የአዲስ አበባ ታች ያለው መዋቅር ጥራቱ ላይ ሊሳተፍ ይችላል። ከዛ ውጭ ግን ፍቃድ የሚሰጠው አካል አለ። እንግዲህ የአዲስ አበባ የውሃና ፍሳሽ ነው ብዬ ነው የማስበው። እሱ ነገር ምንድነው መሆን ያለበት? አንደኛ ውሃው ራሱ ከየት እንደሚመጣ check መደረግ አለበት፣ ምንጩ ራሱ። ሁለተኛ ደግሞ ውሃው ወደ ማህበረሰቡ ከመሄዱ በፊት መታየት አለበት። ናሙና እየተወሰደ ያ ውሃ ጤነኛ ስለመሆኑ የምናይበት ስርዓት አለው። ለምሳሌ ውሃው ይወሰድና በተለይ እንደዚህ ውሃ እጥረት ባለበት ሰዓት የውሃ ማከሚያ ክሎሪን መጠን አለው እዛ ውስጥ መገኘት ያለበት። እሷ ለምሳሌ በ1 ሊትር ውሃ ውስጥ ወይ ደግሞ 1 ml ሊትር ውሃ ውስጥ የተቀመጠ የክሎሪን መጠን አለ። ከዛ በታች ከሆነ ያ ውሃ ጤናማ አይደለም ማለት ነው። ስለዚህ በዛ ልክ ማስተካከያ እርምጃ መውሰድ ይቻላል። ስለዚህ የአዲስ አበባ ከተማ አስተዳደር በውሃና ፍሳሽ በኩል ይከታተላል ብዬ ነው የማስበው። ሆኖም ግን
ጤና ቢሮዎች በየክፍለ ከተማው ያሉት እንደ አዲስ አበባ ብንወስድ ከጤና ጋር ተያይዞ የጤና ቢሮ ይሄን ነገር አያየው?
እንግዲህ አብረው ነው የሚሰሩት። ምናልባት አሁን በተለይ በወረርሽኝ ሰዓት የእኛ ሰዎች ናቸው የሚከታተሉት የአዲስ አበባ ጤና ቢሮና። ስለዚህ ውሃው ከምንጩ አያያዛቸው፣ የታንከሩ አይነት፣ የታንከሩ ጤናማነት፣ ደህንነት ራሱ check ይደረጋል። ውሃውን የሚያጓጉዙ በተመሳሳይ ደግሞ ወደ ማህበረሰቡ ውሃ ከመሄዱ በፊት ያ ውሃ በቂ የክሎሪን መጠን አለው ወይ የሚለው በደንብ check ተደርጎ ነው ወደ ማህበረሰቡ መውረድ ያለበት ማለት ነው።
ስለዚህ ማህበረሰቡም የተለየ ጥንቃቄ ማድረግ አለበት ማለት ነው።
ማህበረሰቡ ራሱ ውሃው ከየት ነው የሚመጣው፣ በምን መልኩ ነው የሚመጣው የሚለውን በደንብ አረጋግጦ ወይም የሚመለከተውንም አካል በማናገር የውሃውን ደህንነት ጥርጣሬ ሲኖረው ማስተካከያ እርምጃ እንዲወሰድ ማድረግ ይችላል።
በጣም ነው የማመሰግነው። እንደው እያጠቃለልን ነውና እንደ አጠቃላይ ያው ክረምትን ጋር ተያይዞ ተጋላጭ የምንሆንበት መንገድ በጣም ሰፊ ስለሆነ ማህበረሰቡ ሲያነሱት የነበረውም ነገር አለ፣ ጥንቃቄ ማድረግ እንዳለበት፣ እንደ ሀገር አቀፍ ደረጃ ምን መደረግ አለበት የሚለውን ነገር አጽንኦት ይስጡልና እንሰነባበት።
ጥሩ፣ እንግዲህ ያው እንደ አጠቃላይ ማህበረሰቡ ራሱ መጠበቅ አለበት። በተቻለ መጠን ያሉት የውሃ አካሎችን ሁሉም አካል ተባብሮ የመጠገን ስራ፣ ከጎርፍ የመከላከል፣ በተለይ የውሃ አካላት ምንጭም ሊሆን ይችላል፣ ጉድጓድም ሊሆን ይችላል፣ አንዳንዴ ቧንቧም ሊሰበር ይችላል እና ማህበረሰቡ ይህንን ለሚመለከተው ጥቆማ እየሰጠ ራሱም የሚችለውን ሁሉ ማድረግ አለበት ብዬ ነው የማስበው። ከዛ ውጪ ደህንነቱ ያልተጠበቀን ውሃ አለመጠቀም ወይ ደግሞ እነዛ ቅድም ያልናቸውን ነገሮች በመጠቀም ውሃውን ጤናማ የማድረግ ነገር መከተል አለበት። ከዛ ባሻገር በዚህ በክረምት ወቅት እነዚህ ያልበሰሉ ብዙ የምግብ ብክለቶችም ሊከሰቱ ይችላሉ ከውሃ ውጭ። እነዛ ምግቦች በተቻለ መጠን የበሰለ ምግብ ወይ ደግሞ ደህንነቱ የተጠበቀ የተለያዩ ምግቦችን መለየትና መምረጥ ያስፈልጋል። የግል ንጽህና በአግባቡ መጠበቅ፣ በተለይ የእጃችንና አጠቃላይ ከኛ ጋር የተያዙ ልብሶቻችን ሊሆኑ ይችላሉ። አጠቃላይ እና ለምን ቆሻሻ ከውጭ ወደ ቤት ወይ ደግሞ ያልሆነ ነገር ሊመጣ ስለሚችል እሱን መጠበቅ አለብን። በተመሳሳይ ደግሞ ቅድም እንዳልኩት እንቅስቃሴያችን ለምሳሌ ቆሻሻ አወጋገዳችን ራሱ ስርዓት መያዝ አለበት። ቆሻሻ ስንል በጎርፍ ይወሰድና ወደ የቤታችን ሊመጣ ይችላል። መጸዳጃ ቤቶቻችንን በአግባቡ መያዝ እና መጠቀም፣ እንግዲህ ማህበረሰባችን ያው መጸዳጃ ቤት የሌለውም ሊኖር ይችላል። ግን መጸዳጃ ቤት አዘጋጅቶ በአግባቡ መጠቀም አንዱ ትልቁ ስራችን ነው። አካባቢ ካልተበከለ እነዚህ በሽታዎች እንደዚህ አይዛመቱም። ስለዚህ ከሜዳ ላይ መጸዳዳትን መጸየፍ፣ በተቻለ መጠን መጸዳጃ ቤት መጠቀም፣ መጸዳጃ ቤትን ደግሞ በንጽህና የመያዝ ባህል ማዳበር ያስፈልጋል። ሆቴሎቻችን ደግሞ መጸዳጃ ቤት ባይቆልፉ በተቻለ መጠን። ስለዚህ ይሄ እንደዚህ የሚያደርጉ ሆቴል፣ ምግብ ቤቶች ላይ አስፈላጊው የክትትልና የእርምት እርምጃ ሊወሰድ ይገባል። እነሱም ግን በዚህ ልክ እንዲዘጋጁና ለምን አብዛኛው ሰው ከተማ ውስጥ የሚጸዳዳው ምግብ ቤት የሚጠቀም ነው፣ ሆቴሎቹ ስለሚቆለፉና ይህንን በማድረግ እንግዲህ አካባቢያችንን ንጹህ በማድረግ የምግብ ንጽህና፣ የግል ንጽህና በመጠበቅ ነው። ሌላው ደግሞ ትብብር ያስፈልጋል። እንግዲህ የውሃ ወለድ በሽታ በጤና ብቻ የሚሰራ አይደለም። ውሃ በአግባቡ መቅረብ አለበት። የምግብ ንጽህናው መጠበቅ አለበት። አጠቃላይ በተለይ በተለይ እነዚህ ሰዎች ወይ ደግሞ ክስተቱ ሲከሰት ስንጠረጥር ሰዎችን ቶሎ ወደ ሕክምና መውሰድ፣ ሰፈር ውስጥ ደግሞ እንደዚህ አይነት ሰዎች ታመው ከሆነ አስፈላጊውን ጥንቃቄ እያደረግን ለራሳችን ለቤተሰባችን ሕክምና እንዲያገኙ መርዳትና በሽታውን ለመከላከል የተለያዩ የመረጃ ምንጮች መከታተል። እንግዲህ እኛ አሁን ማስተማር ነው ትልቁ ስራችን፣ ግንዛቤ መፍጠር ነው፣ ማህበረሰቡን ደግሞ ማሳተፍ ነው እንግዲህ ራሱን እንዲጠብቅና ስለዚህ እነዚህም በመስራት የውሃ ምንጮችን ከጎርፍ በመጠበቅ፣ ቤታችንን፣ አካባቢያችንን ንጽህና በመጠበቅ ይህን በሽታ በቀላሉ መቆጣጠር ይቻላል።
በጣም አመሰግናለሁኝ። ተመልካቾቻችን ፋና ጤናን ነው በመከታተል ላይ ያላችሁት። ትኩረታችን ዛሬ ስለ ውሃ ወለድ በሽታ ነበረ። በዚህ ክረምት ውስጥ እንግዲህ ከውሃ ጋር ተያይዞ የተለያዩ በሽታዎች ሊከሰቱ ይችላሉ። በተለይ ደግሞ ኮሌራ። ስለዚህ ከዚህ በሽታ ራስን ለመጠበቅ በተለይ ንጽህና የተጠበቀ ውሃ መጠቀም፣ ቤት ውስጥ ደግሞ የተለያዩ የተበከለውን ውሃ በማጣራት ወይም ደግሞ ችግሮችን ልንቀርፍባቸው የምንችላቸውን ቀደም ሲል ባለሙያው እንደተናገሩት ያሉ ያልበሰሉ ምግቦችን እና ሌሎችን ጥንቃቄዎችን በማድረግ መከላከል እንችላለን ማለት ነው። ስለተከታተላችሁንና አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። አቶ አሸርፈዲን ያዩ በጤና ሚኒስቴር የአካባቢ ጤና አጠባበቅ ባለሙያ እዚህ ድረስ መጥተው ስለሰጡን